የዘንድሮ ዘመን የ2018 ዘመነ ማን ነው? ዘመነ ዮሐንስ ነው? ዘመነ ሉቃስ ነው? ዘመነ ማርቆስ ነው? ዘመነ ማቴዎስ ማን ነው?
በአዲሱ ዓመት እነዚህን ሶስት ነገሮች እቅዳችን ውስጥ ካላካተትን እቅዳችን ሁሉ አደጋ ውስጥ ነው።
አንድ ዓመተ ምህረት ሲተካ እግዚአብሔር ሌላ እድል እየሰጠን ነው።
አንቲ ውእቱ መሶበ ወርቅ ንጹሕ።
ደስ ብሎ መጣን፣ ደስ ብሎ፣ ደስ ብሎ መጣን፣ ደስ ብሎ፣ ልጆች አሉ ብለን ደስ ብሎ መጣን፣ ደስ ብሎ፣ እሜት ያሉ ብለን ደስ ብሎ መጣን፣ ደስ ብሎ፣ አበባየሁ ንግር፣ አበባየሁ ንግር፣ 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 ንግር፣
የዘንድሮ ዘመን የ2018 ዘመነ ማን ነው? ዘመነ ዮሐንስ ነው? ዘመነ ሉቃስ ነው? ዘመነ ማርቆስ ነው? ዘመነ ማቴዎስ ማን ነው? ሲጀመር እኮ ማለት ነው ይህንን ለማወቅ የትኛውንም ካህን መጠየቅ እኮ አይጠበቅባችሁም። አንደኛ ክፍልና ሁለተኛ ክፍል ሂሳብ ከተማራችሁ በቀላሉ ታውቁታላችሁ። በጣም ቀላል እኮ ነው። እንዴት? እነግራችኋለሁ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉና ጀምሩት። ቤቱን follow አድርጉ። ዘመነ ማን እንደሆነ ለማወቅ ዓመተ ዓለምን ለአራት ማካፈል ነው። ዓመተ ዓለም የሚባለው ደግሞ ዓመተ ፍዳ ሲደመር ዓመተ ምሕረት ማለት ነው። ዓመተ ፍዳ የሚባለው የኦሪቱ ዘመን 5500 ዓመት ነው። ዓመተ ምሕረት የሚባለው ደግሞ አሁን ያለንበት 2018 ማለት ነው ዘንድሮ። ስለዚህ ሁለቱን ሲደምሯቸው ዓመተ ዓለም ይሆናሉ ማለት ነው። 5500 ሲደመር የዘንድሮ 2018 ስንት ይሆናል? 7518። ስለዚህ የዘንድሮ ዓመተ ዓለም 7518 ነው። እናም 7518ን ለአራቱ ወንጌላውያን ለማቴዎስ፣ ለማርቆስ፣ ለሉቃስ፣ ለዮሐንስ ታካፍሉና ለአራት ማለት ነው። ለአራት ቁጥር ታካፍሉና እኩል እኩል ደርሷቸው ቀሪው አንድ ከሆነ ያ ዘመን ዘመነ ማቴዎስ ነው። እኩል እኩል ደርሷቸው ቀሪው ሁለት ከሆነ ያ ዘመን ዘመነ ማርቆስ ነው። እኩል እኩል ደርሷቸው ቀሪው ሶስት ከሆነ ዘመነ ሉቃስ ነው። እኩል እኩል ደርሷቸው ምንም ካልቀረ ዜሮ ከሆነ ያ ዘመን ዘመነ ዮሐንስ ነው ማለት ነው። ስለዚህ በቀላሉ እንደዚህ ማወቅ ትችላላችሁ። አሁን ለምሳሌ የዘንድሮውን ልንገራችሁ። 7518ን ለአራት አካፍሉት ስንት ይደርሳል? 1879 ይደርስና ቀሪ 2 አለ። ካላመናችሁኝ በካልኩሌተር አካፍሉት። ቀሪ ስንት አለ አልኳችሁ? ቀሪ 2 አለ። 2 ከሆነ ደግሞ ዘመኑ ማን ነው? ማርቆስ ነው። ስለዚህ የዘንድሮ ዘመን ዘመነ ማርቆስ ነው ማለት ነው። እንኳን አደረሳችሁ። ሁላችሁም comment ላይ ግቡና ዘመነ ማርቆስ፣ ዘመነ ማርቆስ እያላችሁ ጻፉልኝ። Share፣ copy link እያደረጋችሁ ለሁሉም አዳርሱት። Like አድርጉ፣ ቤቱን follow አድርጉ። እወዳችኋለሁ። ክበሩልኝ።
በአዲሱ ዓመት እነዚህን ሶስት ነገሮች እቅዳችን ውስጥ ካላካተትን እቅዳችን ሁሉ አደጋ ውስጥ ነው። ሰላም ሰላም፣ ውድ ኦርቶዶክሳውያን፣ እንኳን ለዘመነ ማርቆስ በሰላምና በጤና አደረሳችሁ። አሮጌው አልፎ በአዲስ ተተክቷል። 2018 ገና ምንም ያልተጻፈበት አዲስ 365 ገጾችን ከእግዚአብሔር ዘንድ ተረክበናል። ታዲያ በእነዚህ ጊዜያቶች ምን ልንሰራበት አቅደናል? እንደ አንድ ክርስቲያን እነዚህን ሶስት ነገሮች ከእቅዶቻችን መካከል ልናደርጋቸው ይገባል። አንደኛ፣ ያቀድነው እቅድ እንዲሆንልን እንዲደረግልን ከእግዚአብሔር እቅድ ጋር፣ ከእግዚአብሔር ዓላማ ጋር፣ የኛ እቅድ ሌላ የእግዚአብሔር እቅድ ሌላ ከሆነ እቅዳችን የሚሰብርበት መንገድ፣ የሚሳካበት መንገድ አይኖርም። ስለዚህ እያንዳንዱ በዚህ ዓመት እናደርገዋለን ብለን ያቀድናቸው እቅዶች እግዚአብሔር ይወደዋል ወይ፣ እግዚአብሔርን ብለምነው ያደርግልኛል ወይ፣ ያሳካልኛል ወይ ብለን በእግዚአብሔር የምንተማመንበት፣ እቅዳችን ከእግዚአብሔር ዓላማና ሐሳብ ውጪ ያልሆነ መሆኑን እርግጠኛ መሆን አለብን። ሁለተኛ፣ መንፈሳዊ ትምህርቶችን መንፈሳዊ ዕውቀቶችን ለማግኘት ምን አይነት እቅዶችን ይዘናል? ስለ ሃይማኖታችን በሚገባ ጠንቅቀን ለማወቅ፣ ለመማር፣ ለመረዳት፣ በቅርበት ለማየት ምን ያህል እቅድ አድርገናል? ብዙዎቻችን በልምድ የምንጓዝ ክርስቲያኖች ነን። ሃይማኖታችንን አውቀን የምንመሰክረው፣ ለሌላው የምናሳውቀው፣ እኛም ደግሞ በሕይወት እንድንኖርበት፣ እንድንማረው፣ እንድናቀው ምን ያህል በዚህ ዓመት መንፈሳዊ ትምህርቶችን ሃይማኖታዊ ዕውቀቶችን ለማወቅ እቅድ ይዘናል? በጥቂቱ በሰንበት ትምህርት ቤት ሊሆን ይችላል፣ ደግሞ ከፍ ሲል በቴዎሎጂ ደረጃ ሊሆን ይችላል፣ ወይም ደግሞ በአብነት ትምህርትም ሊሆን ይችላል። ምን ያህል ለማወቅ እቅድ ይዘናል? የትኛውን ጊዜ ለዚህ ዓላማ መድበናል? ሶስተኛ፣ ከቅዱሳት ምስጢራት ለመካፈል ምን ያህል አቅደናል? አብዛኛዎቻችን በምስጢረ ጥምቀት ካገኘነው ልጅነት ውጪ ከቅዱሳት ምስጢራት ሁሉ ርቀናል። ስለዚህ ንስሐ ለመግባት፣ ቅዱስ ሥጋውና ክቡር ደሙን ለመቀበል ለመቁረብ ምን ያህሎቻችን በዚህ ዓመት እቅድ ይዘናል? ካልገባን፣ ቅዱስ ሥጋውና ክቡር ደሙን ካልተቀበልን በሰማይ የእግዚአብሔር መንግሥት እናጣለን፣ በምድርም ደግሞ ብኩንና ስኬታማ ያልሆንን ሰዎች እንሆናለን።
አንድ ዓመተ ምህረት ሲተካ እግዚአብሔር ሌላ እድል እየሰጠን ነው። ያምናውን አልተጠቀምክበትም፣ ደግሞ ዘንድሮን ጨምሬልሃለሁ፣ እስኪ ዘንድሮ ሞክር ነው። ላልተለወጠ ሰው አዲስ ዓመት ትርጉም የለውም። የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም። ዘመን የሚጠቅመው ለሚሰራ ነው። ዛሬን ሲያሳድረን ሰው አጥቶ እንዳይመስላችሁ። የተዘጋ ልባችን እስኪከፈት ድረስ ነው አንድ ዓመት 2 ዓመት ክርስቶስ የሚጨምረን። እንድንመለስ እንጂ እንድንበላሽ እግዚአብሔር እድሜ አልሰጠም።